ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በሌላ ሀሳብ ተመልሻለሁ። ተከታተሉ። የአማኑኤል ሆስፒታል ታሪኮች በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት የተዘጋጀ። ተራኪ መክሊት። እሾህን በጦር። ተሻገር ነጋዴውን የመጨረሻው ስንት ነው አለው። 450 ብር ነው አለ ነጋዴው። አንድ ደርዘን እየገዛው በነጠላ ዋጋ ነው የምትሸጥልኝ? ዋጋው ስለሆነ እኮ ነው። ደግሞ ሌሎች ነገሮች ላይ እንጂ ለዚህ ጥረ አንጠራም። ተሻገር ደርዘኑን በችርቻሮ ዋጋ መግዛት እንደሌለበት ስላመነ ክርክሩን ቀጠለ። ነጋዴው ክርክሩ ስለታከተው በቃ 4 ከ20 ይሆንልህ ብሎ ጠቀለለው። ተሻገር ከዚህ በላይ መከራከር አልፈለገም። ከፍሎ ተቀብሎት ወደ ሰፈሩ ሄደ። የሚኖርበት ኮንዶሚኒየም ስር ቲጄ የምትባል ባለሱቅ አለች። ከሷ ቲማቲም፣ ድንች፣ እንቁላል፣ እንጀራና ሳሙና ገዝቶ ወደ ቤቱ ገባ። እራት ሰርቶ ከበላ በኋላ ትንሽ ፌስቡክ ከተጠቀመ በኋላ አንድ ደርዘን በመግዛቱ ጥሩ ስሜት እየተሰማው እንቅልፍ ወሰደው። ጥሩ እንቅልፍ ስለተኛ ጠዋት በጥሩ ስሜት ነበር ወደ ስራ የገባው። አዳራሽ ከመሰለው ቢሮ ውስጥ የራሱ desk ላይ ተሰይሞ ሪፖርት እየጻፈ ነው። ባልደረቦቹ ከፊሎቹ ስለ ፖለቲካ ያወራሉ፣ አንዳንዶቹ ስራ ጀምረዋል፣ ጥቂቶቹ ደግሞ አልገቡም። ተክሌ ወደ ቢሮ ሲገባ እንደተለመደው ዝንጥ ብሎ ነው። ተክሌ ያለ ሱፍ አይለብስም። ሁል ጊዜ ዝንጥ እንዳለ ነው። ውድ ሽቶዎች ይቀባል። ጫማውን ሳያስጠርግ ቢሮ አይገባም። ባልደረቦቹ ከየት አምጥቶ እንደሚዘንጥ ግራ ይገባቸዋል። ወግ ደረስ የሚል ቅጽል ስም አውጥተውለታል። ወደ ቢሮ ሲገባ ሁሉም ወደሱ ዞሩ። ሰላም ብሏቸው ወደ ዴስኩ ሲሄድ የሆነ ነገር እንደሸተተው አይነት አፍንጫው አካባቢ ተሸበሸበ። በግራ እጁ አፍንጫውን ጠርጎ ወደ ወንበሩ ላይ ተቀመጠ። ተሻገር ተክሌን እንደተመለከተው ስለነበር እግሬን በሳሙና ነው የታጠብኩት። ያደረኩት ትናንት የገዛሁትን አዲስ ካልሲ ነው። እንዴት ሊሸተው ቻለ ብሎ አሰበ። መልስ ሊያገኝ አልቻለም። ችላ ብሎት ስራው ላይ ትኩረት አደረገ። በፊት በፊት አንድ ካልሲ 4 ቀንም ሳምንትም ያደርግ ነበር። ከቅርብ ጊዜ ወዲህ ግን አንድ ካልሲ ለአንድ ቀን ነው። ማጠብ ስለሚሰንፍ ብዙ ገዝቷል። በ15 ቀን ሰብስቦ ዘፍዝፎ ያጥባቸዋል። አንዳንዴም ማጠብ ይሰንፍና አዲስ ይገዛል። የተክሌ አኳኋን ቀኑን ሙሉ ሙዱን ጨርቦት ዋለ። ያን ቀን ተሻገር ከስራ እንደተመለሰ ቤት ገብቶ እግሩን ታጥቦ ሸበጥ አድርጎ ወጣ። ስለ እግሩ ሁኔታ እያብሰለሰለ ረጅም ርቀት walk አድርጎ ተመለሰ። ቲጂ ጋር ሄዶ ሁለት እንጀራ፣ አንድ ኦሞና አራት ሰንደል ገዝቶ ወደ ቤቱ ገባ። እራት ትናንት የሰራውን አሙቆ በልቶ ሲጨርስ ሰንደሉን ለኩሶ ሳሙና ላይ ከሰካው በኋላ ውሃ ሞቆ ማስታጠቢያ ውስጥ ኦሞውን ነሰነሰው። ከዛ እግሩን ዘፈዘፈው። ለተወሰነ ቀናት እግሩን እየታጠበ ደህና የሆነ መስሎት ነበር። አንድ ቀን ከስራ ወጥቶ ወደ ቤቱ እየሄደ ነው። ቀኑ ፀሐያማ ነው። ታክሲ ውስጥ የተንጠለጠሉ ጥቅሶች አሉ። ጸሐፊው ብሩክ የሚባል ሰው መሆን አለበት። ግርጌያቸው ላይ Golden Boy ብሩክ የሚል ጽሑፍ አላቸው። ተሻገር ጽሑፎቹን እያነበበ መዝናናት ጀመረ። 3 ቀን ሳይጨቃጨቁ ከወረዱ ሐዋሳና ላንጋኖን እናስጎበኛለን። ሹፌሩን በፍቅር እንጂ በነገር መጥበስ ክልክል ነው። የሚቀጥለው ጥቅስ የምንጭነው ሰው ብቻ ነው፣ ተሳስቶ የገባ ካለ ውረዱ ይላል። ተሻገር ሳቀ። ጥቅሶቹን እያነበበ እየተዝናና እያለ አንድ ጥቅስ ሲመለከት ፈገግታው ፀሐይ እንዳየ ጤዛ እልም አለ። ተላላፊ በሽታና የጫማ ሽታን በጋራ እንከላከል ይላል። አጠገቡ የተቀመጠው ሰው እያየው ይሁን አይሁን ለማወቅ ገልመጥ ብሎ አየው። ሰውየው ሙሉ ትኩረቱ ፌስቡኩ ላይ ነው። በልቡ እፎይ ያለ። እግሬ እየሸተተ እንዳይሆን ብሎ እያሰበ እያለ ከፊት ለፊቱ የተቀመጠው ተሳፋሪ እስኪ መስኮቱን ክፈተው ታፈንን እኮ አለው። ተሻገር በንዴት አፍጥቶ ምን ለማለት ፈልጎ ነው ብሎ ጮኸ። መስኮቱን ክፈት ነው ያልኩ፣ ምን ያስጮሃል አለው። ተሻገር እግሬ የፈለገ ቢሸት መሳደብ አለብህ ብሎ አነቀው። በቅጽበት ታክሲዋ መቅደላ አፋፉ ላይ ሆነች። ሹፌሩ መኪናውን አቆመ። ሌሎቹ ተሳፋሪዎች አገላገሏቸውና ታክሲው ጉዞ ቀጠለ። ተሻገር ከታክሲ ወርዶ እንደተበሳጨ በቀጥታ ወደ ቤቱ ሄደ። ቤቱ ሲገባ በጣም ተናዶ ነበር። ለነገሩ ሰውየው እግሬ ከሸተተው ምን ያድርግ አለ ድምፅ አውጥቶ። የራሱ ድምፅ ብዙ ዕቃ የሌለበት ስቱዲዮ ኮንዶሚኒየሙ ግድግዳ ላይ ነጥሮ ሲያስተጋባ ተሰማው። ተሻገር የእግሩ ሽታ እያሳሰበው ከሰዎች ጋር መቀላቀል አቆመ። በጣም ሲጨንቀው የቆዳ ሐኪም ጋር ሄዶ ተመረመረ። ሐኪሙ እግሩን ካየው በኋላ እግር ምንም ችግር የለበትም፣ ግን ላብ የሚያስቸግር ከሆነ ክፍት ጫማዎች ማድረግ ትችላለህ አለው። ተሻገር ግን ላብ የሚያስቆም መድኃኒት ካለ አለው። ሐኪሙ በተሻገር ውትወታ ላብ የሚያደርቅ መድኃኒት ጻፈለት። ተሻገር መድኃኒቱን አስቀምሞ መጠቀም ሲጀምር እግሩ ድርቅርቅ አለ። ከስራ እንደተመለሰ እግሩን በኦሞ ይዘፈዝፍና ታጥቦ ሲጨርስ መድኃኒቱን ያደርጋል። እንደዛም ሆኖ ግን የእግሩ ሽታ የቀነሰለት አልመሰለውም። ተሻገር ስራ ቦታ እየተሳቀቀ ነው የሚውለው። ቢያመቸው ኖሮ የምሳ እረፍት ላይ ቢታጠብ ደስ ይለው ነበር። ከሰዎች እየሸሸ መጣ። አንድ ቀን ጠዋት በሻይ ሰዓት ተክሌ ጠርቶ ምን እንደሆነ ጠየቀው። እግሬን ስለሚያመኝ ነው ብሎ አደባብሶ ሊያልፍ ሲል ተክሌ አጥብቆ ጠየቀው። ተሻገር አቀርቅሮ እግሬን ስለሚያልበኝ ይሸታል አለው። ተክሌ ኧረ አይሸትም፣ አብረን አይደል የምንውለው አለ። እኔ እንዳይሰማኝ ብላችሁ ነው እንጂ ሽታው እንደሚረብሻችሁ ያስታውቃል አለ። ድንገት ተክሌ አስነጠሰ። ተሻገር በእግሩ ሽታ እንደሆነ አልተጠራጠረም። ለማንኛውም ስለጠየከኝ አመሰግናለሁ ብሎ ጥሎት ሄደ። ከሻይ እረፍት በኋላ ተሻገር ወደ ቢሮ አልተመለሰም። ከሰዓትም አልገባም። ስለ እግሩ እየተብሰለሰለ ወደ ቤቱ አቀና። እስከ መቼ መስሪያ ቤቱን እያጠንኩ ትኖራለሁ ብሎ አሰበ። ሳምንቱን ከቤቱ ሳይወጣ አሳለፈ። ስለ እግሩ ባሰበ ቁጥር ምንም አይነት ተስፋ ልታይ አለው። ሕክምናውም ምንም አልሰራም። እንደዚህ አይነት እግር ይዞ ሰው እንዴት ይኖራል? ሞት ይሻላል አለ። አንድ ከሰዓት ከቤቱ ወጥቶ ቲጂ ሱቅ ሄደ። ቲጂ ልክ ስታየው ምነው ጠፋ አለችው። አይ እንዲሁ ነው ብሎ መለሰላት። ከማንም ጋር መነጋገር አልፈለገም። እሺ ምን ልስጥህ? የአይጥ መርዝ አለ አለ። ከፍሎ ወደ ቤቱ ሄደ። ተሻገር ራሱን ከሳተበት ነቃ። የአይኑን ክዳን ሲገልጥ ከነጭ fluorescent የሚወጣው ብርሃን ቦግ ስላለበት ጨፍኖ ማዳመጥ ጀመረ። ጢን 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 የሚል ድምፅ አለ። ቀስ ብሎ አይኑን አለማምዶ ገልጦ ሲመለከት ነጭ የሆነ ክፍል ውስጥ ስድስት ታካሚዎች አልጋ ላይ ተኝተዋል። አጠገባቸው የተለያየ ጽሑፍ ያለባቸው ስክሪኖች አሉ። አንዳንዶቹ አፋቸው ውስጥ ቱቦ ተደርጎላቸው የመተንፈሻ መሳሪያ ላይ ተያይዟል። የት ነው ያለሁት ብሎ አሰበ። ከርቀት የሰዎች ድምፅ ቢሰማም ምን እንደሚሉ መለየት ግን አልቻለም። ድምፁ እየቀረበ ሲመጣ የሚያወሩት እንግሊዘኛ እንደሆነ ተረዳ። ጋውናቸውን ለብሰው ሁለት ሰዎች ገቡ። አይኑን ገልጦ ሲያዩት በጣም ደስ አላቸውና በፈገግታ ተሞልተው ሰላም አሉት። ካፉ የወጡት የመጀመሪያ ቃላት እንዴት እዚህ መጣው የሚሉ ነበሩ። ጎረቤቶች ናቸው ያመጡ፣ ስማቸው ትዝ አይለኝም። የአንዷ ስም ግን ትዕግስት መሰለኝ። ለማንኛውም ከመምጣት በፊት ምን ትዝ ይልሃል አለችው ሴቷ። ተሻገር የትውስታውን ጓዳ በረበረ። ቲጂ ሱቅ ሲሄድ ትዝ አለው። ቀስ በቀስ የአይጥ መርዝ ሲገዛ አስታወሰ። ከዛ በኋላ የነበረው ግን ጭልም አለበት። ትዝ አላለኝም አለ። ሴቷ ሐኪም በሂደት ታስታውሳለህ፣ ስለነቃ ደስ ብሎናል። ቀጣዩን ሕክምና psychiatrist ጋር ሄደህ ትከታተላለህ ብለው ወደ አማኑኤል ሆስፒታል refer ጻፈችለት። አማኑኤል ሆስፒታል ሲደርስ መርምረው ተኝቶ መታከም እንዳለበት ነገሩት። አማኑኤል ሆስፒታል ተኝቶ መታከም ጀመረ። ሁለት አይነት መድኃኒት ተጀመረለት። ሐኪሞቹ በተደጋጋሚ ቃለ መጠይቅ ሲያደርጉለት የተወሰኑ ለውጦች ነበሩት። እግሬ ይሸታል የሚለው ሀሳብ ግን አልተለወጠም።
ዶክተር ጃኔት የምትባል በ60ዎቹ አጋማሽ የምትሆን አሜሪካዊ psychiatrist በአይምሮ ሕክምና specialized የሚያደርጉ ሐኪሞችን ለማስተማር ለአንድ ወር ኢትዮጵያ መጥታለች። ከእነሱ ጋር ሆና አማኑኤል ሆስፒታል ትሄዳለች። Specialized የሚያደርጉት ሐኪሞች የታካሚዎችን ታሪክ ይነግሯትና ስለ ሕክምናው ይወያያሉ። የሕክምና መንገዶችን ደግሞ ታስተምራለች። አንዱ ሐኪም ሕክምና ያስቸገረኝ ታካሚ አለ ብሎ የተሻገርን ታሪክ ነገራት። ዶክተር ጃኔት ምን አይነት መድኃኒት እንደሚወስድ ጠየቀች። የሚከታተለው ሐኪም የሚወስዳቸውን መድኃኒቶች ነገራት። እንደዚህ አይነት ህመሞች አሜሪካም ለማከም ያስቸግራሉ። በእርግጠኝነት ሰዎች እግር አይሸትም ብለውት ያውቃሉ። እሱ ግን ለመቀበል ያስቸግረዋል። እኛም አይሸትም ብንለው እየዋሸን ይመስለዋል። ለማንኛውም የተለየ ዘዴ መሞከር አለብን አለች። ዶክተር ጃኔት እግሩ ግን እንዴት ነው አለች። የሚከታተለው ሐኪም የተለየ ነገር የለውም ብሎ መለሰላት። በመድኃኒቱ ላይ ከተወያዩ በኋላ ታካሚውን ጥሩት አለች። በሐኪሙ አስተርጓሚነት እራሷን አስተዋወቀችው። ከዛ ለምን እንደመጣ ጠየቀችው። እርሱም እግሩ ስለሚሸት እንደሆነ ነገራት። እስቲ ጫማህንና ካልሲህን አውልቅ አለችው። ከዛ ከነ ልብሷ ፊቱ ተንበረከከች። እግሩን አንስታ አፍንጫዋን እስኪነካ ድረስ አስጠግታ እያሸተተች ቆየች። ከዛ ቀና ብላ ሐኪሙን የምልህን ቃል በቃል ተርጉምለት አለችው። ታካሚውን አይን አይኑን እያየችው እኔ እንደምታየኝ አሮጊት ነኝ፣ አልዋሽህም። የልጅ ልጅ አይቻለሁ። በእነሱ እምልልሃለሁ፣ እግርህ ምንም አይነት ሽታ የለውም። እግሬ ይሸታል የሚለው ሀሳብ ሲመጣብህ አፍንጫዬን እግርህ ላይ አድርጌ የቆየሁት ሽታ ስለሌለው መሆኑንም አብረህ እንድታስብ እፈልጋለሁ አለችው። በሚቀጥሉት ሳምንታት ውስጥ ተሻገር ከፍተኛ ለውጥ አሳየ። እንደዚህ አይነት የሕክምና ዘዴ መጽሐፍ ላይ የለም። ነገር ግን ዶክተር ዣኔት ልብሴ ክብሬ ሳትል ታካሚን ይረዳል ብላ ያሰበችውን ለማድረግ የሄደችው ርቀት የሚገርም ነው። ውድ የመጽሐፍን በዜማ ቤተሰቦች የዛሬን ርዕስ በዚሁ አጠናቀቅን። በቀጣይ ርዕስ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። እናመሰግናለን። ሰላም።